ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ለማመስገን እንኖራለን ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከመዝሙር ምዕራፍ 33 ከቁጥር 1 እስከ 2 ነው። እንደዚህ ይላል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመስንቆ አመስግኑት፣ 10 አውታር ባለው በበገናም ዘምሩለት ይላል። መጽሐፍ ቅዱስ እንዲህ ይላል፣ ለቅኖች ምስጋና ይገባል። ይህ በጣም አስደናቂ ነው። ምስጋና ከመንግስታችን ልማድ ጋር የሚስማማ ወይም የሚጣጣም ነው ማለት ነው። ለምስጋና እንኖራለን። መጽሐፍ ቅዱስ እንዲህ ማለቱ ምንም አያስደንቅም። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18።
አሁን ምስጋና ቆንጆ ነው ማለት ደግሞ ምስጋና ያማረ ነው ማለት ነው። አዲሱ መደበኛ ትርጉም እንዲህ ይላል፣ ጻድቅ ሆይ በእግዚአብሔር ደስ ይበልህ፣ የቅኖች ምስጋና ያማረ ነውና። እንዲሁም The Passion ትርጉሙ እንዲህ ይላል፣ ባላችሁ ነገር ሁሉ አመስግኑት፣ ለእግዚአብሔር ፍቅር ባላቸው ሰዎች ከንፈሮች ላይ ምስጋና ያምራልና።
ይህ ማለት እግዚአብሔር ምስጋናችንን መቀበል ይወዳል ማለት ነው። እንደ አመስጋኝ ሕዝብ እርሱን ስናመሰግነው በእርግጥ ራሳችንን መሆን በሚገባን ቦታ እናስቀምጠዋለን ማለት ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይለናል። ምስጋናውን ልናሳየው ተጠርተናል ይላል። ሃሌሉያ።
ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እንደሚለው የምስጋና ትርጉሙ በከንፈራችን ምስጋናን ማቅረብ ነው። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቅርብለት ይላል ዕብራውያን ምዕራፍ 13 ቁጥር 15። ይህ ማለት በእኛ በአካባቢያችንና በዓለማችን በሚሆኑ ነገሮች ውስጥ የእርሱን መልካምነት እናየዋለን። እናም ለዚህ እርሱን በፍቅር እናመሰግነዋለን።
ሃሌሉያ።
አሜን።
እግዚአብሔር መላ ሕይወታችንን በምስጋና የተሞላ እንዲሆን ይፈልጋል። ለምስጋናው ተፈጥራችኋል። ለእርሱ ምስጋናችንን ስንገልጽ አንዳንዴ በጥልቀት ስሜት ነው። እናም በሌሎች ጊዜያት ደግሞ ሌሎች በማያዩት ሐሴት በታላቅ ደስታ ነው። እግዚአብሔር ግን ሁሉን ነገር ያያል። በመንፈስ ብርሃንና በቅድስናው ቦታ እነዚህን እናደርጋለን ይላል። ሃሌሉያ።
ክብር ለእግዚአብሔር ይሁን። በእንደዚህ አይነት የምስጋና መንፈስ ውስጥ ፍቅሩን ትገነዘባላችሁ። ምክንያቱም የእሱ መገኘት የደስታ ሙላት ነው። እናም በቀኙ ደስታ ከምንጊዜውም በላይ ነው። መዝሙር 16 11። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አብረን እንላለን። ጌታ ኢየሱስ ሆይ፣ ስለ ታላቅ ፍቅርህ፣ ስለ ታማኝነትህ፣ ስለ ደግነትህና ስለ ርኅራኄ እናመልክሃለን እናም እንወድሃለን።
ጌታ ኢየሱስ ሆይ፣ ስለ ታላቅ ፍቅርህ፣ ስለ ታማኝነትህ፣ ስለ ደግነትህና ስለ ርኅራኄህ እናመልክሃለን እናም እንወድሃለን።
ምድርን በበጎነትህ ሞልተሃታልና፣
ምድርን በበጎነትህ ሞልተሃታልና፣
እንዴት ያለ ቸር ነህ!
እንዴት ያለህ ቸር ነህ!
አሕዛብንና ሕዝቦቻቸውን ባርከህ፣
አሕዛብንና ሕዝቦቻቸውን ባርከህ፣
ለደህንነት የሚሆነውን ጸጋህ
ለደህንነት የሚሆነውን ጸጋህ
ለሁሉም እንዲታይ አድርገሃል።
ለሁሉም እንዲታይ አድርገሃል።
ክብር፣ የማያቋርጥ ኃይልና ግዛት
ክብር፣ የማያቋርጥ ኃይልና ግዛት
ላንተ ለዘላለም ይሁን። ለዘላለም ላንተ ይሁን።
ለዘላለም ላንተ ይሁን።
አሜን።
አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። እንዲሁም ለተጨማሪ ጥናት ዕብራውያን ምዕራፍ 13 ቁጥር 15፣ መዝሙር 33 ቁጥር 1 እስከ 4 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።
አሜን።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ።
ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።